ክብር ለአምላካችን ለእግዚአብሔር ይሁን። እንደምን ከረማችሁ? እግዚአብሔር አምላክ የተባረከ ይሁን። በዮሐንስ ወንጌል ምዕራፍ 12 ላይ ከቁጥር 20 ጀምሮ ያለውን ቃል በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። በበዓሉም ሊሰግዱ ከወጡት አንዳንዶች የግሪክ ሰዎች ነበሩ። እነርሱም ከገሊላ ቤተሳይዳ ወደሚሆነው ወደ ፊልጶስ መጥተው ጌታ ሆይ ኢየሱስን ልናይ እንወዳለን ብለው ለመኑት። ፊልጶስም መጥቶ ለእንድርያስ ነገረው። እንድርያስም ፊልጶስም መጥተው ለኢየሱስ ነገሩት። ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። ክብር ለእግዚአብሔር ይሁን። በቁጥር 21 ላይ ያለውን ቃል እደግመዋለሁ። ጌታ ሆይ ኢየሱስን ልናይ እንወዳለን ብለው ለመኑት። ፊልጶስም መጥቶ ለእንድርያስ ነገረው። እንድርያስና ፊልጶስም መጥተው ለኢየሱስ ነገሩት ይላል። እግዚአብሔር የተባረከ ይሁን። እንጸልያለን። እግዚአብሔር ቃሉን በቃሉ እንዲናገረን። እግዚአብሔር አምላካችን ሆይ በኢየሱስ ስም እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። በዚህ ሰዓት እንጸልያለን። የእግዚአብሔር ዓይኖች በምድር ሁሉ ያያሉ እንደሚል እግዚአብሔር ሆይ በኢየሱስ ስም በዚህ ሰዓት በተለያየ ስፍራ ላይ ያሉ ሴቶችን፣ ወንዶችን፣ እናቶችን፣ አባቶችን ይዤ ቀርባለሁ። እግዚአብሔር ሆይ መልካሚቱ እጅ እንድትዘረጋላቸው በኢየሱስ ስም በቃልህ እንድትናገራቸው እኔ ጸልያለሁ። የመቶ አለቃው ቃል ተናገር እንዳለ እግዚአብሔር ሆይ ሐዋርያው ጳውሎስ እንዳለ ከኛ የሰማችሁትን ቃል እንደ እግዚአብሔር ቃል አድርጋችሁ ለተቀበላችሁ ለእናንተ ስለ እናንተ እግዚአብሔርን አመሰግናለሁ እንዳለ እግዚአብሔር ሆይ በኢየሱስ ስም በቃል ስለምትናገረን እናመሰግንሃለን። በዚህ ሰዓት በተለያየ አይነት ሁኔታ ውስጥ ያሉትን እግዚአብሔር አምላክ ሆይ በኢየሱስ ስም በጭንቀት ውስጥ ያሉ፣ በስራት ውስጥ ያሉ፣ በነውጥ ውስጥ ያሉ፣ በግራ መጋባት ውስጥ ያሉ እግዚአብሔር ሆይ በኢየሱስ ስም ጣልቃ እንድትገባ እኔ ጸልያለሁ። በጌታ በኢየሱስ ስም የትኛውም ተጽዕኖ፣ የትኛውም አይነት ተግዳሮት፣ የትኛውም አይነት የጨለማ የአጋንንት የሰይጣን አሰራር በኢየሱስ ስም የፈረሰ እንዲሆን እንጸልያለን። ክብር ሁሉ በሰማይ በምድር ላንተ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። በዮሐንስ ወንጌል ከምዕራፍ 12 ከቁጥር 20 ጀምሮ ያለውን ቃል ነው ያነበብኩት። በመጽሐፍ ቅዱሳችን በሉቃስ ወንጌል ምዕራፍ 9 ላይ ጌታ ኢየሱስ 12ቱን ሐዋርያት ከጠራቸው በኋላ ከዛ በኋላ ስልጣንና ኃይልን ሰጣቸው ይላል። ስልጣንና ኃይል ከሰጣቸው በኋላ አጋንንትን ያወጡ ዘንድ፣ በሽተኞችን ይፈውሱ ዘንድ እንዲሁም ደግሞ የእግዚአብሔርን መንግስት ይሰብኩ ዘንድ ጌታ ኢየሱስ እንዳዘዛቸው እናያለን። በዛው በሉቃስ ወንጌል ምዕራፍ 9 ላይ ሐዋርያቱም ለጌታ ለኢየሱስ ሪፖርት ይዘው ሲመጡ እናያለን። በዛ ጊዜ ጌታ ኢየሱስ ምን አደረገ? ወደ ገለልተኛ ስፍራ ወደ ቤተሳይዳ ከወሰዳቸው በኋላ በንጋታው በጣም ብዙ ሕዝብ መጥቶ ስለነበር ጌታ ኢየሱስ ስለ እግዚአብሔር መንግስት ነገራቸው የሚል ቃል እናገኛለን። ስለዚህ ሐዋርያቱን ከጠራቸው በኋላ ከዛ በኋላ ኃይልና ስልጣን ሰጣቸው፣ በሽተኞችን እንዲፈውሱ፣ አጋንንትን ነፃ እንዲያወጡ፣ እንዲሁም ደግሞ የእግዚአብሔርን መንግስት እንዲሰብኩ። ከዛ በኋላ ሪፖርት ሲያቀርቡለት ወደ ገለልተኛ ስፍራ ወስዷቸው ከዛ በኋላ ስለ እግዚአብሔር መንግስት ይነግራቸው ጀመር። በሉቃስ ምዕራፍ 9 ላይ። ሉቃስ ምዕራፍ 10 ላይ ሄደን ስንመለከት ሌሎች 70 የሚሆኑትን ጌታ ኢየሱስ ምን አደረጋቸው? ሁለት ሁለት አድርጎ እንደላካቸው እናያለን። 70 የሚሆኑ ሌሎችን ሁለት ሁለት አድርጎ ጌታ ኢየሱስ ከላካቸው በኋላ እነዚህም ሰዎች ወደ ጌታ ኢየሱስ ሪፖርት ይዘው ሲመጡ ነው የምናየው። እንደውም ሐሴት አድርገው ጌታ ሆይ በስምህ ስንት አጋንንት ታዘዙልን ብለው ለኢየሱስ ሪፖርት ይዘው ሲቀርቡ ጌታ ኢየሱስ ምን አለ? ሴጣን እንደ መብረቅ ከሰማይ ሲወድቅ አየሁኝ፣ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጠዋችሁ፣ ምንም የሚጎዳችሁ ነገር የለም ካላቸው በኋላ ጌታ ኢየሱስ እንደዚህ አላችሁ፣ በዚህ ደስ አይበላችሁ፣ ነገር ግን ስማችሁ በሕይወት መጽሐፍ ስለተጻፈ በዛ ደስ ይበላችሁ ሲላቸው እናያለን። እንግዲህ ይሄ ከሆነ በኋላ ነው በዛው በሉቃስ ወንጌል ምዕራፍ 10 ከቁጥር 38 ጀምሮ ጌታ ኢየሱስ እና ደቀ መዛሙርቱ ወደ አንድ መንደር እንደሄዱ እናያለን። ያቺ መንደር ቢታንያ ወደምትባል መንደር እንደሄዱ እናያለን። ከዛ ጌታ ኢየሱስ በዛች መንደር እነ ማርታ ቤት እነ ማርያም ቤት ጌታ ኢየሱስ እና ደቀ መዛሙርቱ ገብተው እንደነበር፣ የሚገርማችሁ ነገር ጌታ ኢየሱስ እነ ማርታ ቤት እነ ማርያም ቤት በገባ ጊዜ ማርታ ምን ታደርግ ነበር? ጌታ ኢየሱስን ለማገልገል ትባክን ነበር። ማርያም ግን ከኢየሱስ እግር ስር ሆና ቃሉን ምን ታደርግ ነበር? ትማር ነበር። ኢየሱስ የሚናገረውን ቃል ትሰማ ነበር። እንደውም ማርታ መጥታ ጌታ ሆይ እህቴ እንድታግዘኝ ንገራት ስትለው ጌታ ኢየሱስ ምን አለ? ማርታም ሆይ በብዙ ትባክኛለሽ፣ ማርያም መልካሙን ነገር መርጣለች፣ ይህ ከሷ አይወሰድም የሚል ቃል እናገኛለን። ይሄ በሉቃስ ወንጌል ምዕራፍ 9 ምዕራፍ 10 ከቁጥር 38 ጀምሮ ይህንን ቃል እናገኛለን። እንግዲህ ይህንን ካየን ቀጥታ ቅድም ወዳነበብኩላችሁ ክፍል ወደ ዮሐንስ ወንጌል ምዕራፍ 12 ከመግባቴ በፊት ምዕራፍ 10 ላይ የምናገኘው ቃል አለ። ምዕራፍ 11 ላይ ከማርያምና ከእህቷ ከማርታ ይላል። ከቢታንያ መንደር አልዓዛር የሚባል ሰው ምን ብሎ ነበር ይላል? ታሞ ነበር ይላል። በዚህ በዮሐንስ ወንጌል ምዕራፍ 11 ላይ ከነ ማርታ ከእህቷ ከነ ማርያም ከቢታንያ መንደር አልዓዛር የሚባል ሰው ታሞ እንደነበር በዚህ በምዕራፍ 11 ቁጥር 1 ላይ እናያለን። ይህ ብቻ ሳይሆን ቁጥር 2 ላይ ማርያምም የዚች ማርያም የታመመው የአልዓዛር እህት እንደነበረች፣ የሚገርማችሁ ማርያም በጌታ በኢየሱስ ላይ ሽቶ አፍሳ እንደነበረ፣ በፀጉሯ ደግሞ እግሩን ታብሰው እንደነበረ ስለ ማርያም ቁጥር 2 ላይ ይናገራል። ስለዚህ ይቺ ማርያም የተባለችው የአልዓዛር እህት እንደነበረች፣ ማርያም ደግሞ ኢየሱስ ላይ ሽቶ አፍሳ እንደነበር፣ በፀጉሯ ደግሞ እግሩን ታብስ እንደነበር በዚህ ቁጥር 2 ላይ ይናገራል። ከዛ በኋላ ምን ይላል? እህቶቹም ማርያምና ማርታም ወደ ኢየሱስ ምን ብለው መልእክተኛ ላኩ? የምትወደው ወንድማችን ምን ብሏል? ታሟል ብለው ወደ ኢየሱስ መልእክተኛ እንደላኩ በዚህ በምዕራፍ 11 ቁጥር 3 ላይ እናያለን። የሚገርማችሁ ነገር መልእክተኞቹ ወደ ኢየሱስ ከመጡ በኋላ ጌታ ኢየሱስም መልእክተኞቹን ወደ እሱ ከመጡ በኋላ ጌታ ኢየሱስ ምን ሲል እናያለን? ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ለእግዚአብሔር ክብር እንጂ ለሞት አይደለም ብሎ ጌታ ኢየሱስ ሲናገር እናያለን። ስለዚህ ጌታ ኢየሱስ ምን አለ? ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ለእግዚአብሔር ክብር እንጂ ለሞት አይደለም የሚል ቃል በዮሐንስ ወንጌል ምዕራፍ 11 ቁጥር 4 ላይ እናገኛለን። ይህንን ካለ በኋላ ወደ ቁጥር 5 አካባቢ ጌታ ኢየሱስም ማርያምን፣ ማርታን፣ አልዓዛርን ይወዳቸው እንደነበረ ይናገራል። ጌታ ኢየሱስ ማርያምን፣ ማርታን እንዲሁም ደግሞ ወንድማቸውን አልዓዛር ይወዳቸው እንደነበረ ይነግረንና ነገር ግን ስለ አልዓዛር ከሰማ በኋላ ጌታ ኢየሱስ ለ2 ቀን ያህል በነበረበት ስፍራ እንደቆየ በዚህ ክፍል ላይ እናያለን። እንግዲህ አስቡት፣ በጣም የምትወዱት ሰው ወይም ደግሞ በጣም የሚወዳችሁ ሰው በከፍተኛ በሞትና በሕይወት መካከል ሆናችሁ፣ በአስጨናቂ ነገር ውስጥ ሆናችሁ ያ ሰው እንዲደርስላችሁ ፈልጋችሁ ያ ሰው ባይደርስላችሁ የሚሰማችሁን ስሜት አስቡ። የሚገርማችሁ ነገር ግን ጌታ ኢየሱስ ይህንን መልእክት ከሰማ በኋላ ባለበት ስፍራ ለ2 ቀን ያህል በዛው እንደቆየ እናያለን። እዛው ቁጥር 5 ላይ ምን ይላል? ጌታ ኢየሱስም ማርታን፣ ማርያምን እንዲሁም ደግሞ ወንድማቸውን አልዓዛርን ይወዳቸው እንደነበረ ይናገራል። ነገር ግን በነበረበት ስፍራ ስለ አልዓዛር መታመም ከሰማ በኋላ በዛም ለ2 ቀን ያህል ቆየ ይላል። ከዛ በኋላ ነው ከ2 ቀን በኋላ ጌታ ኢየሱስ ቁጥር 17 ላይ፣ ወደዛ ከመሄዳችን በፊት ጌታ ኢየሱስ ደቀ መዛሙርቱን ምን አላቸው? ወንድማችን አልዓዛር ተኝቷል፣ ስለዚህ ልናስነሳው እንሄዳለን ሲላቸው እናያለን። በዛ ጊዜ እንደውም ምን አሉት? አይ ተኝቶ ከሆነማ ታስነሳዋለህ ሲሉት ጌታ ኢየሱስ በግልጽ ምን አላቸው? ወንድማችን አልዓዛር ሞቷል፣ ስለዚህ ልንሄዳለን ሲላቸው እናያለን። ይሄ ከሆነ በኋላ ነው ዮሐንስ ወንጌል ምዕራፍ 10 ከቁጥር 17 ላይ ጌታ ኢየሱስም ወደ ቢታንያ ሲደርስ አልዓዛር ከሞተ 4 ቀን ሆኖት እንደነበረ ይናገራል። ጌታ ኢየሱስ ቢታንያ ሲደርስ አልዓዛር ከሞተ 4 ቀን ሆኖት እንደነበረ፣ እንደውም ቢታንያ ለኢየሩሳሌም 15 ምዕራፍ ያህል ርቀት ስለነበራት ወይም ደግሞ 3 ኪሎ ሜትር ስለምትርቅ በጣም ቅርብ ናት ቢታንያ ለኢየሩሳሌም። ግን ጌታ ኢየሱስ ወደ ቢታንያ ሲደርስ አልዓዛር ከሞተ 4 ቀን ሆኖት እንደነበረ እናያለን። በሌላ አማርኛ የአልዓዛር ነገር ያበቃ እንደነበር፣ አልዓዛር እንደሞተ አሁን አራተኛ ቀን እንደሆነው፣ እንደሸተተ፣ መፈራረስ እየጀመረ ያለበት ቀን ላይ እንደነበረ፣ ቢሆንም ግን ጌታ ኢየሱስ ቢታንያ የደረሰው አልዓዛር ከሞተ በአራተኛው ቀን እንደሆነ እናያለን። የሚገርማችሁ ነገር ግን ጌታ ኢየሱስ እዛ ከደረሰ በኋላ ማርታም ጌታ ኢየሱስ መምጣቱን ባወቀች ጊዜ ቀጥታ ወደ ጌታ ኢየሱስ ከሄደች በኋላ ጌታ ኢየሱስ ፊት አንድ ነገር ነው ያለችው። ጌታ ሆይ፣ አንተ በዚህ ኖረህ ቢሆን ኖሮ ወንድማችን ምን ባላለ፣ ባልሞተ። አሁንም ደግሞ እግዚአብሔር የምትለምነውን ሁሉ እንደሚሰጥህ አውቃለሁ ነው ያለችው። የሚገርማችሁ ነገር ጌታ ኢየሱስ ከነገሩት በኋላ 2 ቀን በዛው ባለበት ስፍራ ቆይተው በአራተኛው ቀን የመጣው ወዳጃቸው ነው። ቁጥር 5 ላይ ጌታ ኢየሱስ ማርያምን፣ ማርታን፣ አልዓዛርን የወዳቸው እንደነበረ አይተናል። ግን ማርያም፣ ማርታ ምንም እንኳን ኢየሱስ ዘግይቶ ቢመጣም ጌታ ኢየሱስ መምጣቱን ከሰማች በኋላ ጌታ ኢየሱስ ፊት ሄዳ አንድ ነገር ነው ያለችው። አንተ በዚህ ሆነህ ቢሆን ኖሮ ወንድማችን ባልሞተ። አሁንም ቢሆን እግዚአብሔር የምትለምነውን ነገር ሁሉ እንደሚሰጥህ አውቃለሁ አለችው። የሚገርማችሁ በዚህ ጊዜ ነው ጌታ ኢየሱስ ወንድምሽ ይነሳል ሲላት እናያለን። ያኔ ነው ማርታ ምን አለች? አዎ ጌታ ሆይ፣ በመጨረሻ በትንሣኤ እንደሚነሳ አውቃለሁ ስትለው ጌታ ኢየሱስ እንዲህ አለ፣ ትንሣኤና ሕይወት እኔ ነኝ፣ እኔ ነኝ። በእኔ የሚያምን ቢሞት እንኳን በሕይወት ይኖራል ሲላት በዛ ጊዜ ማርታ የሚገርም መገለጥ ተናገረች። ጌታ ሆይ አውቃለሁ አንተ የእግዚአብሔር አንድያ ልጅ እንደሆንክ፣ አንተ ክርስቶስ እንደሆንክ፣ አንተ መሲሁ እንደሆንክ አውቃለሁ ስትለው እናያለን። የሚገርማችሁ ነገር ጌታ ኢየሱስ ምንድን ነው ያላት? ወንድምሽ ይነሳል ሲላት በመጨረሻ በትንሣኤ እንደሚነሳ አውቃለሁ ነው ያለችው። ጌታ ኢየሱስ ግን እንዲህ አለ፣ ትንሣኤና ሕይወት እኔ ነኝ። በእኔ የሚያምን ቢሞት እንኳን በሕይወት ምን ይላል? ይኖራል። ዛሬ እነግራችኋለሁ፣ ይህን ቃል ሕይወታችሁ ላይ አውጃለሁ። እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ነው፣ ኢየሱስ ነው። ስለዚህ ከኃጢአት ባርነት፣ ከዘላለም ሞት የምንድንበት ስም ይሄ የኢየሱስ ስም ነው። ሴቶች፣ ወንዶች፣ እናቶች፣ አባቶች፣ መጽሐፍ ቅዱስ ሲናገር የመዳን ቀን ዛሬ ነው ይላል። ሰው በልቡ አምኖ በአፉ መስክሮ እንደሚድን ይናገራል። ዛሬ ይህንን ጸሎት እንድትጸልዩ ነግራችኋለሁ። ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ጌታ ኢየሱስን የሕይወቴ ጌታ አዳኝ አድርጌ ተቀብያለሁ ብላችሁ ስትወስኑ በዛን ጊዜ መጽሐፍ ቅዱስ ምን ይላል? ሰው በልቡ አምኖ በአፉ መስክሮ ይድናል ይላል። ስለዚህ ጌታ ኢየሱስ ምን አላት? ትንሣኤና ሕይወት እኔ ነኝ አለ። በእኔ የሚያምንብኝ ቢሞት እንኳን በሕይወት ይኖራል። በእኔ የሚያምንብኝ ደግሞ ለዘላለም ምን አይልም አይሞትም ሲላት እናያለን። ዛሬ ይህንን ቃል በጌታ በኢየሱስ ስም የምትሰሙ ሁሉ ዛሬ ነግራችኋለሁ፣ የመዳን ቀን ዛሬ ነው። እንድንበት ዘንድ የተሰጠን ስም ይሄ ነው። ስለዚህ ይህንን ቃል ሕይወታችሁ ላይ አውጃለሁ። ጌታ ኢየሱስ ይህንን ነው ያላት፣ ትንሣኤና ሕይወት እኔ ነኝ። በእኔ የሚያምን ቢሞት እንኳን በሕይወት ይኖራል። በእኔ የሚያምን ለዘላለም ደግሞ ምን አይልም አይሞትም ሲላት እናያለን። የሚገርማችሁ ያኔ ነው ማርታ የሚደንቅ ሰማያዊ መገለጽ ስትናገር እናያለን። አዎ አውቃለሁ አለች። አንተ የእግዚአብሔር አንድያ ልጅ እንደሆንክ፣ አንተ መሲሁ እንደሆንክ፣ አንተ ክርስቶስ እንደሆንክ፣ አንተ አዳኙ እንደሆንክ አውቃለሁ ስትለው እናያለን። ከዛ በኋላ ነው ማርታ ሄዳ ማርያምን ለብቻዋ ጠርታ መምህሩ ይፈልግሻል ስትላት እናያለን። በዛ ጊዜ ማርያም ምን አደረገች? ወዲያውኑ ወጥታ ኢየሱስ ወደ ነበረበት ስፍራ ሄዳ ኢየሱስን ካየችው በኋላ ኢየሱስ እግር ስር ወድቃ ስታለቅስ እናያለን። ጌታ ሆይ አንተ በዚህ ኖረ ቢሆን ኖሮ ወንድማችን ምን ባላለ ባልሞተ ስትል እናያለን። የሚገርማችሁ በዛ ብዙ አይሁዶች ነበሩ። ምክንያቱም ማርያምን እና ማርታን ለማጽናናት በወንድማቸው ሞት ምክንያት በጣም ብዙ አይሁዶች በቤት እንደነበሩ፣ ማርያም ስትወጣ ወደ መቃብር ስፍራ የሄደች መስሏቸው ብዙዎቹ አብረዋት ተከትለው እንደሄዱ እናያለን። እና በኋላ ግን ጌታ ኢየሱስን ማርያም ካገኘችው በኋላ እግሩ ስር ወድቃ አንተ በዚህ ኖረ ቢሆን ወንድማችን ባልሞተ ብላ ስታለቅስ ጌታ ኢየሱስ መንፈሱ ምን አደረገ ይላል? ታወከ ይላል። እንደውም ወዴት ነው ያኖራችሁት ብሎ ወደ መቃብሩ ስፍራ ወሰዱት፣ አለቀሰ። በዛ ጊዜ አይሁዶች እንደውም ይሄ ዕውራንን ዓይናቸውን የከፈተ ይህንን ማስነሳት ማዳን አይችልም እንዴ ብለው ሁሉ ይናገሩ ነበር። እንዴት ይወደው እንደነበረ ይመሰክሩ ነበር። የሚገርማችሁ በዛ ጊዜ ጌታ ኢየሱስ ምን አለ? ድንጋዩን አንሱት ሲል ማርታ ምን አለች? ጌታ ሆይ ከሞተ 4 ቀን ሆኖታል፣ ደግሞ ይሸታል ስትል ጌታ ኢየሱስ ምን አለ? ብታምኚ የእግዚአብሔርን ክብር ታያለሽ አላልኩሽም ሲላት እናያለን። በዛ ጊዜ መቃብሩ ዋሻ ስለነበር በድንጋይ ተከድኖ ስለነበር ድንጋዩን ምን አደረጉ? አነሱ። ድንጋዩን ካነሱ በኋላ ጌታ ኢየሱስ ወደ ሰማይ ቀና ብሎ አባት ሆይ ስለሰማኸኝ አመሰግናለሁ፣ ሁሌም እንደምሰማኝ አውቃለሁ። ነገር ግን በዙሪያዬ ያሉ ሁሉ አንተ እንደላከኝ በእኔ ያምኑ ዘንድ ብሎ ሲጸልይ እናያለን። ዛሬ በኢየሱስ ስም ይህንን ቃል ሕይወታችሁ ላይ አውጃለሁ። ትድኑበት ዘንድ፣ ከዘላለም ሞት ታመልጡበት ዘንድ፣ የእግዚአብሔር ልጆች ትሆኑበት ዘንድ የተሰጠ ስም ኢየሱስ ነው። ዛሬ ነግራችኋለሁ። ይህን መልእክት የምትሰሙ ሰዎች ሁሉ እዚህ ምድር ላይ ያለን ቆይታ አጭር ነው። ነገር ግን እነግራችኋለሁ የዘላለም ሕይወት የሚባል አለ። ከሞት በኋላ ሕይወት አለ። ያንን ሕይወት ክርስቶስን በማመን ብቻ ነው የሚገኘው። ስለዚህ ጌታ ኢየሱስ ምን አደረገ? ወደ ሰማይ ቀና ብሎ አባት ሆይ ስለሰማኸኝ አመሰግናለሁ፣ ሁሌም እንደምሰማኝ አውቃለሁ ካለ በኋላ በዙሪያዬ ያሉ ሰዎች አንተ እንደላከኝ ያምኑ ዘንድ ብሎ ጌታ ኢየሱስ ከዛ በኋላ በታላቅ ድምፅ ጮሆ አልዓዛር ሆይ ና ውጣ አለው ይላል። የሚገርማችሁ አልዓዛርም እንደተገነዘ ወጣ ይላል። በዛ ጊዜ ፍቱትና ይሂድ አላቸው፣ ፈቱት ይላል። እንግዲህ ይህን በምዕራፍ 11 ላይ ነው የምናገኘው። ቅድም ወዳነበብኩላችሁ ክፍል ምዕራፍ 12 ላይ ስንመጣ እንግዲህ አልዓዛር ከተነሳ በኋላ በጣም ብዙ በዛ ስፍራ የነበሩ አይሁዶች፣ ማርያምን ተከትለው የመጡ ብዙ አይሁዶች በኢየሱስ እንዳመኑ፣ አንዳንዶች ግን ሄደው ጉዳዩን ለፈሪሳውያን ለአይሁድ መምህራን እንደተናገሩ ክፍሉ ይናገራል። ምዕራፍ 12 ላይ ግን ከ6 ቀን በኋላ ወይም ደግሞ ፋሲካ ከመከበሩ ከ6 ቀን በፊት ጌታ ኢየሱስ ወደ ቢታንያ እንደመጣ፣ ወደ ቢታንያ ከመጣ በኋላ በነ ማርያም ቤት፣ በነ ማርታ ቤት፣ በነ አልዓዛር ቤት የእራት ግብዣ እንደተደረገለት እናያለን። ስለዚህ ጌታ ኢየሱስ የፋሲካ በዓል ከመሆኑ ከ6 ቀን በፊት ወደ ቢታንያ ከመጣ በኋላ በቢታንያ በነ ማርታ፣ በነ ማርያም፣ በነ አልዓዛር ቤት የራት ግብዣ ተደርጎለት ነበር። የሚገርማችሁ ነገር ማርታ ምን ታደርግ ነበር? ታገለግል ነበር። አልዓዛር ከኢየሱስ ጋር ተቀምጦ ነበር። ማርያም እጅግ ውድ የሆነ ናርዶስ ሽቶ አምጥታ ምን ታደርግ ነበር? በላዩ ላይ ታፈስ ነበር። በፀጉሯ ደግሞ እግሩን ምን ታደርግ ነበር? እግሩን ታብሰው ነበር። የሽቶውን መዓዛ ቤቱን ሞልቶት እንደነበር መጽሐፍ ቅዱስ ምዕራፍ 12 ላይ ይናገራል። እንግዲህ ይሄ ብቻ አይደለም። በጣም ብዙ አይሁዶች ኢየሱስ በዛ እንደነበረ አውቀው ወደዛ መጥተው እንደነበረ፣ የሚገርመው ኢየሱስን ለማየት ብቻ አይደለም፣ ኢየሱስ ከሞት ያስነሳውን አልዓዛርን ለማየት በጣም ብዙ ሰዎች በዛ መጥተው እንደነበረ፣ ብዙዎቹም ደግሞ በኢየሱስ ያምኑ እንደነበር መጽሐፍ ቅዱሳችን ይናገራል። ይሄ ከሆነ በኋላ በንጋታው ጌታ ኢየሱስ ወደ ኢየሩሳሌም ይወጣ ስለነበር በጣም ብዙ ሰዎች በተለይ አልዓዛርን ከሞት ሲያስነሳው ያዩ ሰዎች ይመሰክሩ ስለነበር፣ በጣም ብዙ ሰዎች ያደረገውን ምልክት ስለሰሙ ስላዩ ብዙ ሰዎች ጌታ ኢየሱስን ሊቀበሉት ወጥተው እንደነበር መጽሐፍ ቅዱስ ይናገራል። እንደውም ሆሳና በአርያም፣ በጌታ ስም የሚመጣ የተባረከ ይሁን እያሉ፣ የእስራኤል ንጉሥ እያሉ ጌታ ኢየሱስ በውርንጭላ ላይ ተቀምጦ ወደ ኢየሩሳሌም ይገባ እንደነበር እናይና ቅድም ያነበብኩላችሁ በቁጥር 20 ላይ በባህሉም ሊሰግዱ ከወጡት አንዳንዶች የግሪክ ሰዎች ነበሩ። እነርሱም ከገሊላ ቤተሳይዳ ወደሚሆነው ወደ ፊልጶስ መጥተው ጌታ ሆይ፣ ኢየሱስን ልናይ እንወዳለን ብለው ለመኑት። ፊልጶስም መጥተው ለእንድርያስ ነገረው። እንድርያስና ፊልጶስም መጥተው ለኢየሱስ ነገሩት። ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። ስለዚህ ጌታ ኢየሱስ ወደ ኢየሩሳሌም ሲገባ በጣም ቅድም እንደነገርኳችሁ በአህያ ውርንጭላ ላይ ሆኖ በጣም ብዙ ሰዎች ኢየሱስን ተቀብለውት ነበር። የሚገርማችሁ እነዚህ የአይሁድ ካህናት፣ ፈሪሳውያን፣ ጻፍታን ዓለሙ ሁሉ ግልብጥ ብሎ ተከትሎታል። እንግዲህ ምንድን ነው ማድረግ ያለብን ብለው ይማከሩ ነበር። ያ ብቻ ሳይሆን ራሱ በቢታንያ በነ አልዓዛር ቤት እያለ ይማከሩ ነበር። አልዓዛርንም መግደል ይፈልጉ እንደነበር። ይሄ ከሆነ በኋላ ነው በዚህ በኢየሩሳሌም የባህሉ ወቅት ስለነበር በጣም ብዙ ሰዎች በኢየሩሳሌም የፋሲካን ባህል ለማክበር በዛ ነበሩ። የግሪክ ሰዎች፣ አንዳንድ የግሪክ ሰዎች ምን አደረጉ ይላል? ወደ ፊልጶስ መጥተው ፊልጶስን እንዲህ ሲሉት እናያለን። ጌቶች ሆይ፣ ጌታ ሆይ፣ ኢየሱስን ልናይ እንፈልጋለን ብለው ኢየሱስን እንዲያሳያቸው ሲጠይቁት እናያለን።
በዛ ጊዜ ፊልጶስ ምን አደረገ? ለእንድርያስ ነገረው። ፊልጶስና እንድርያስ ሄደው ለኢየሱስ ነገሩት። በዛ ጊዜ ነው ጌታ ኢየሱስ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ሲል እናያለን። ስለዚህ ዛሬ እናያቸዋለን። ዛሬ ይህን ቃል ሕይወታችሁ ላይ አውጃለሁ። የግሪክ ሰዎች እንዳሉ ባህሉ የሚከበርበት ሳምንት ነው። በከፍተኛ የሆነ በጣም ከብዙ አገር በኢየሩሳሌም ባህሉን ለማክበር በጣም ብዙ ሰዎች ታድመዋል። እነዚህ የግሪክ ሰዎች ግን አንድ ነገር አሉ። ኢየሱስን ማየት እንፈልጋለን። ዛሬ በኢየሱስ ስም በምንም አይነት ሁኔታ ውስጥ ሆኑ፣ አሁን ያላችሁበት ሁኔታ መልካም ይሁን፣ አስጨናቂ ይሁን፣ በበሽታ ውስጥ ሁኑ፣ በተለያየ እንቆቅልሽ ውስጥ ሆኑ። ዛሬ ግን እነግራችኋለሁ ኢየሱስን ማየት ይሆንላችኋል። እነዚህ የግሪክ ሰዎች እንዳሉ ኢየሱስን ማየት እንፈልጋለን እንዳሉ፣ ኢየሱስን አሳየን እንዳሉ፣ ዛሬ ይህን ቃል ሕይወታችሁ ላይ አውጃለሁ። ኢየሱስን የምታዩበት ወራት እንዲሆን፣ ኢየሱስን ባላችሁበት ሁኔታ፣ በምታልፉበት ጎዳና ዛሬ እነግራችኋለሁ ኢየሱስን የምታዩበት ወቅት እንዲሆንላችሁ፣ ኢየሱስን የምታዩበት ጊዜ እንዲሆንላችሁ፣ ካስጨነቃችሁ ነገር በላይ፣ ከከበባችሁ ነገር በላይ፣ ተስፋ ካስቆረጣችሁ ነገር በላይ፣ በዙሪያችሁ ካለው ነገር በላይ ኢየሱስን የምታዩበት ጊዜ እንዲሆን ይህን ቃል ሕይወታችሁ ላይ አውጃለሁ። እነዚህ የግሪክ ሰዎች ያደረጉት በቃ ኢየሱስን አሳየን አሉት። ጌታን ማየት እንፈልጋለን። ፊልጶስን ሄደው ጠየቁት። እኛ የምንፈልገው ግርግር አይደለም። እኛ የምንፈልገው የሆነ ጫጫታ አይደለም። እኛ የምንፈልገው የሆነ በቃ ከበባ አይደለም። ኢየሱስን አሳየናል። ዛሬ በኢየሱስ ስም ይህን ቃል ሕይወታችሁ ላይ አወጅኩኝ። ኢየሱስን ማየት ይሁንላችሁ። ኢየሱስን ማየት እንዲሆንላችሁ፣ ኑሯችሁ ላይ ኢየሱስን ማየት፣ አገልግሎታችሁ ላይ ኢየሱስን ማየት፣ ራያችሁ ላይ ኢየሱስን ማየት፣ በዙሪያችሁ ባለው በየትኛውም ሁኔታ ላይ ኢየሱስን የምታዩበት እንዲሆንላችሁ ዛሬ ይህን ቃል ሕይወታችሁ ላይ አውጃለሁ። ክብር ለአምላካችን ለእግዚአብሔር ይሁን።